ሰላም ጤና ይስጥልን ውድ የተከበራችሁ ተመልካቾች፣ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። እንዴት ናችሁ? ለመጀመሪያም ጊዜ ወደ እኔ ቻናል የመጣችሁ እንኳን ደህና መጣችሁ። ዛሬ ያው እንግዲህ ይሄን በመሰለ ቆንጆ በፍጥነት የሚደርስ የቲማቲም ለብለብ አሰራር ይዤላችሁ መጥቻለሁኝ። ጠፍቻለሁኝ አውቃለሁኝ፣ እጅግ በጣም ይቅርታ። ከአቅም በላይ የሆነ ጉዳይ ስላጋጠመኝ ቪዲዮ መቅረጽ አልቻልኩም፣ መስራት አልቻልኩም። ለዛ ነው የጠፋሁት። ቲማቲም ለብለብ ለማዘጋጀት የሚያስፈልጉኝን ግብአቶች እዚህ ጋር አቅርቤያለሁኝ። ዛሬ የምጠቀመው ግማሽ ቀዩን ሽንኩርት፣ ግማሽ ደግሞ ነጩን ሽንኩርት ነው። ግን ግዴታ አይደለም፣ አንደኛውን መጠቀም ትችላላችሁ ቤታችሁ ውስጥ ባለው። ሽሪሚሪ ከከተፍኩት በኋላ እዚህ ጋር ነጭ ሽንኩርት አለኝ። ወደ 8 ፍሬ የሚሆን ነጭ ሽንኩርት በዚህ መልኩ ከትፌዋለሁ። ሁሉንም እኔ ሽሪሚሪ ነው የምከትፈው ዛሬ። ደቀቅ አርጋችሁም ከትፋችሁ መጠቀም ትችላላችሁ። ቲማቲሙን ደግሞ ከሽንኩርቱ ተለቅ ተለቅ አርጌ ቶሎ ድብን ብሎ እንዳይበስልብን በዚህ መልኩ ከትፈዋለሁ። ዛሬ ያዘጋጀሁት እኔ 5 ቲማቲም ነው። አሳንሳችሁም በዛ አርጋችሁ መጠቀም ትችላላችሁ። እዚህ ጋር ደግሞ አረንጓዴውን ቃሪያ፣ ቀዩን ቃሪያ፣ የሚያቃጥለውን 3 ቃሪያ በዚህ መልኩ ከትፌዋለሁኝ። ወደ ማዘጋጀቱ ነው የምንገባው። እዚህ ጋር አንድ የሻይ ማንኪያ olive oil አድርጌያለሁኝ። ከዛ ብዙም አልጠብቀውም። ነጭ ሽንኩርትና ሽንኩርቱን አንድ ላይ ነው የምጨምረው። ትንሽ ጨው አደርግና ይሄንን ለአንድ ደቂቃ ወይ ደግሞ soft እስከሚሆንለት ድረስ ትንሽ ጠበስ ጠበስ እናደርገዋለን። ያው እንዳያችሁት በ2 ደቂቃ ዝቅተኛ የእሳት መጠን ላይ አድርጌ ነው እያበሰልኩት ያለሁት። እዚህ ጋር አንድ የሻይ ማንኪያ በርበሬ ጨምራለሁ። በርበሬ ለ color ነው የምጠቀመው። አንድ ጣዕሙን ደግሞ ቆንጆ ነው የሚያደርግልን። የማትፈልጉ ከሆነ ግን አለመጨመር ይቻላል፣ ግዴታ አይደለም። በርበሬውን ከጨመርኩኝ በኋላ ለአንድ ደቂቃ አብሬ ከሽንኩርቱ ጋር ጠበስ ጠበስ አድርገዋለሁኝ። አሁን ያው ለአንድ ደቂቃ ብቻ ነው አብሬ የጠበስኩት። ከለሩ በጣም ነው የሚያምረው። ሽታው እንግዲህ ምንም አልገባበትም፣ ግን ደስ የሚል ሽታ ነው ያለው። እዚህ ጋር ከትፈን ያዘጋጀነውን ቲማቲም እጨምራለሁ። ቲማቲሙን ከጨመርኩኝ በኋላ በደንብ አርጌ አቀላቅለዋለሁ ከሽንኩርቱ ጋር ጣዕሙን እንዲወስድልኝ። እዚህ ጋር ሩብ የሻይ ማንኪያ ኮረሪማ፣ ጨው ለ taste፣ እንዲሁም ደግሞ fresh ቁንዶ በርበሬ black pepper የተወሰነ ለጣዕም እጨምራለሁኝ። ከዛ ይሄንን አንድ ላይ በደንብ አድርጌ አዋህደዋለሁ። በጣም ቀላል ነው። ስንፈልግ ለአይነት ሰርተን መመገብ እንችላለን ከተለያየ ምግብ ጋር። እንዲሁም ደግሞ ፈጣን especially በጾም ሰዓት ግራ ይገባናል የምንበላው፣ ፈጠን ብሎ የሚደርስ የቲማቲም ለብለብ አሰራር ነው። ቲማቲም በባህሪው ቶሎ ነው እሳት ሲነካው ሙሽሽ ብሎ ውሃ የሚተፋውና ይሄ እንዳይሆን በጣም ዝቅተኛ እሳት መጠን ላይ አድርጌው ጣዕሙን እንዲወስድልኝ ነው አድርጌ የማበስለው። አሁን ያው ቆንጆ ሆኖ ደርሶልኛል። እዚህ ጋር ከትፌ ያዘጋጀሁትን ቲማቲም ይቅርታ ቃሪያ እጨምራለሁኝ። ቃሪያውን ጨምሬ ደግሞ ለአንድ ደቂቃ የሚሆን አብሬ አበስለዋለሁ፣ እጠብሰዋለሁ። ተመልካቾቼ ያው እንዳያችሁት ቆንጆ ሆኖ ደርሶልኛል። በጣም ሙክትክክ ብሎም አልበሰለም። ጣዕሙን ደግሞ ቆንጆ እንዲያደርግልኝ fresh የ rosemary ቅጠል እጨምርበታለሁኝ። ይሄ optional ነው። ጣዕሙን ቆንጆ ነው የሚያደርገው። ከሌላችሁ ዱቄቱን፣ ከሌለ ደግሞ በባዶ ኮረሪማው ብቻ በቂ ነው። አሁን ይሄ ቆንጆ ሆኖ ደርሶልኛል። ወደ ገበታ አቀርበዋለሁኝ።
በጣም ቀላል ነው። በጣም ነው የሚጣፍጠው። አንዴ ከቀመሳችሁት ሁሌም ብትበሉት አትሰለቹትም። የዛሬ ቪዲዮ ይሄንን ይመስላል። ከወደዳችሁት like ማድረጋችሁን አትርሱ፣ share፣ እንዲሁም አዲሶች ደግሞ subscribe በማድረግ ቤተሰብ እንድትሆኑኝ ስል በአክብሮት እጋብዛለሁ። በሌላ በአዲስ ስራ እስከምንገናኝ በያላችሁበት ዓለም ዳርቻ ሰላሙን ሁሉ ተመኘው። መልካም ቀን። ይሄ ሁሉ የምታዩት ምግብ የዩቲዩብ ቻናሌ ላይ አለ። Community ላይ share አደርግላችኋለሁኝ። መልካም ቀን። Bye bye።